On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ማንቸስተር ዩናይትድ ስራ ላይ ነው። ይበልጥ የሚያስፈልገውን ዝውውር ለማጠናቀቅ የተግባር እንቅስቃሴ ጀምሯል። አሁን የማንቸስተር ዩናይትድ ቀጣዩ ትኩረት ካርሎስ ባሌባን ወደ ቡድኑ መቀላቀል ሆኗል። አርሰናል በሜዳው በኤምሬትስ ስቴዲየም የመጀመሪያውን የወዳጅነት ጨዋታ አድርጎ በቪያሪያል 3-2 በሆነ ውጤት ተሸንፏል። ነገር ግን በዚህ ጨዋታ ጥቂት ደቂቃዎችን ያገኘው ኖኒ ማዱዌኬ የአርሰናል ደጋፊዎችን ልብ ለማሸነፍ ተጠቅሞበታል። አሁን ከተቃውሞ ወደ ድጋፍ ቀይሯቸዋል። ኖኒ ማዱዌኬ የአርሰናል ደጋፊዎችን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያስደስት ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ ማገዛችሁን ቀጥሉ። ለእስካሁን ድጋፋችሁ ከልብ ከልብ እናመሰግናለን። ክበሩልንም እንላለን። ትላንት በኤምሬትስ ስቴዲየም በተደረገውና ቪያሪያል 3-2 በሆነ ውጤት ባሸነፈበት ጨዋታ የአርሰናል አንዳንድ የተስተዋሉ መታረም የሚፈልጉ ወይም የክለቡን የ2025/26 የውድድር ዓመት ስጋት ላይ የሚጥሉ፣ አንዳንድ ደግሞ እንደገና በበጎ የሚነሱ ጉዳዮች የተስተዋሉበት ሆነዋል። ለምሳሌ ከጋብርኤል ማርቲኔሊ ጋር በተያያዘ በጣም ብዙ የአርሰናል ደጋፊዎች ስጋታቸው እንደቀጠለ ነው። ትላንትናም ሜዳ ላይ ከነበሩ የአርሰናል ተጫዋቾች በእንቅስቃሴያቸው ካልተወደዱ አንዱ ጋብርኤል ማርቲኔሊ ሆኗል። እንደውም አንዳንዶች ጋብርኤል ማርቲኔሊን ይዞ እንዴት በ2025/26 ትልቅ የሚባል የውድድር ዓመትን ማሳለፍ ይቻላል? በ2025/26 ከትልልቅ ውድድሮች መካከል የአንዱን ዋንጫ ለማሸነፍ ግብ አድርጎ የተነሳው አርሰናል እዚህ ልጅ ላይ የሚሰራቸው ስራዎች ወይም ይሄንን ልጅ በሌላ አዲስ የግራ መስመር ተጫዋች ካልቀየረ በስተቀረ የእስካሁኑን ሌሎቹን ልፋቶች በሙሉ መና አያስቀርበትም ወይ የሚል የስጋት እና የፍርሃት ጥያቄን መጠየቅ ጀምረዋል። እንዲህ ባለ አስተያየት ውስጥ፣ እንዲህ ባለ ስሜት ውስጥ እያሉ ነው እንግዲህ አሰልጣኝ አርቴታ ጋብርኤል ማርቲኔሊን አስወጥቶ አዲሱን ተጫዋች ኖኒ ማዱዌኬን ወደ ሜዳ እንዲገባና በግራ መስመር በኩል እንዲጫወት እድል እየሰጠው። ይህንን እድል በሚገባ ተጠቅሞበታል። ጥቂት ደቂቃዎች ብቻ ነው ኖኒ ማዱዌኬ ያስፈለገው የአርሰናል ደጋፊዎችን ልብ ለማሸነፍ። ሁላችንም የምናስታውሰው ይመስለኛል ኖኒ ማዱዌኬ አርሰናልን በተቀላቀለበት ጊዜ ከፍተኛ የሚባል ተቃውሞ ነበረ። አርሰናል እንደተሸወደ፣ ከቼልሲ ተጫዋቾችን በገዛ ቁጥር የአርሰናል መሸወድ፣ የቼልሲ ደግሞ ተጠቃሚነት ከፍ ብሎ የሚታይ መሆኑን በጣም ብዙ ሰዎች ይናገራሉ። የአርሰናል ደጋፊዎች petition እስከ መሰብሰብ ድረስ ደርሰዋል የኖኒ ማድዌኬን ዝውውር በመቃወም። እናም በኋላ እኮ የ23 ዓመት ተጫዋችን እንዲህ ባለ መንገድ ስሜቱን የሚጎዳ ተግባር መፈጸም ትክክል አይደለም እስኪባል ድረስ ልጁን ለማባበል፣ ልጁን ለማረጋጋት፣ የልጁን ስሜት ለመጠበቅ የቀድሞ እግር ኳስ ተጫዋቾች ጭምር ሀሳባቸውን ሲሰጡ ነበረ። በተደጋጋሚ ሲነሱ ከነበሩት ነገሮች መካከል አንደኛው ዴክላን ራይስ የኖኒ ማዱዌኬ የአርሰናልን ዋና ቡድን በአካል ከመቀላቀሉ በፊት ዝውውሩን ጨርሶ ዓለም ዋንጫ ላይ ሲሳተፍ ስለነበረ ተጨማሪ የእረፍት ጊዜ ተሰጥቶት የአርሰናልን የተጫዋቾች ስብስብ አልተቀላቀለም ነበር እና በነዛ ጊዜያቶች ውስጥ የኖኒ ማዱዌኬ ዝውውር አርሰናልን በእጅጉ ሊጠቅም እንደሚችል በእርግጠኝነት ይናገር ነበረ። ያንን እኛም በተደጋጋሚ ስናነሳው ነበር እና ትላንትና ለመጀመሪያ ጊዜ በዋናው ቡድን ውስጥ የተወሰኑ ደቂቃዎችን የመጫወት እድል አግኝቶ ነበረ። በጋብርኤል ማርቲኔሊ ያልተደሰቱ የአርሰናል ደጋፊዎች ይህ ልጅ ባገኛት 14 ደቂቃ ውስጥ የሰራቸው ስራዎች፣ ያደረጋቸው ጥረቶች፣ በዛ በኩል አርሰናልን ከድክመት ወደ ጥንካሬ የቀየረበትን መንገድ ተከትሎ በ social media ኖኒ ማድዌኬን በተመለከተ የማሞካሻ መልእክቶችን በብዛት እያስተላለፉ ይገኛሉ። ከጋብርኤል ማርቲኔሊ ይልቅ እሱ ይሻለናል የሚል ሀሳብ በብዛት ተንጸባርቋል። እንግዲህ 52 ሚሊዮን ፓውንድ ወጥቶበት ቼልሲን ትቶ የአርሰናል ተጫዋች ዴክላን ራይስ እና ቡካዮ ሳካ የልጁ ወደ አርሰናል መዘዋወርን በከፍተኛ ደረጃ ያገዙ የአርሰናል senior ተጫዋቾች ናቸው። ታዲያ በትላንትናው የወዳጅነት ጨዋታ ላይ የታየው እንቅስቃሴ የ23 ዓመቱ ልጅ በግራ መስመር በኩል የአርሰናል ተስፋ እንደሆነ፣ የውድድር ዓመቱን ሊያሳምሩ ከሚችሉ የአርሰናል ተጫዋቾች መካከል አንዱ ኖኒ ማዱዌኬ ነው ብለው የደጋፊዎቹ አስተያየት በስፋት ተንጸባርቋል። ይሄ በሚነሳበት ጊዜ እንግዲህ ሁላችንም እንደምናስታውሰው ኖኒ ማዱዌኬ አርሰናልን ሲቀላቀል በዋናነት በቼልሲ ቤት በእንግሊዝም ሲጫወት የሚታወቀው predominantly ወይም በዋናነት በቀኝ መስመር በኩል ነው። ነገር ግን በግራ መስመር በኩልም የመጫወት አቅም አለው ነው። ስለዚህ አርሰናል በግራ መስመር በኩል ደክሜያለሁ ብሎ ባሰበ ጊዜ ማርቲኔሊን አስወጥቶ ማድዌኬን አስገባው። ማዱዌኬ ባደረገው እንቅስቃሴ ሊፈጥር በቻለው ልዩነት በደጋፊዎቹ በቀላሉ ተወዷል። ይህንን በምናነሳበት ሰዓት ላይ የአርሰናል ደጋፊዎችን አስተያየት በጥቂቱ እንመልከተው። የመጀመሪያው አስተያየት ሰጪ የሚለው ምንድነው? ማዱዌኬ በ5 ደቂቃ ውስጥ የሰራው ስራ ጋብርኤል ማርቲኔሊ ረጅም ደቂቃ ሜዳ ውስጥ ሆኖ ካደረገው ነገር ይበልጣል የሚል ሀሳብን ሰጥቷል። ስለዚህ በእነዚህ ጥቂት ደቂቃዎች ውስጥ ከጋብርኤል ማርቲኔሊ የሚያስንቅ ስራ ማዱዌኬ እንደሰራ የሚመሰክር አስተያየት ነው። ሌላኛው ደግሞ ይቀጥላል። ተሳስቼ ነበር ስለ ኖኒ ማዱዌኬ የሚል ሀሳብን ነው የሰጠው። ማዱዌኬ ከማርቲኔሊ የተሻለ ተጫዋች መሆኑን ዛሬ አረጋግጫለሁ። ለቀደመው እና ለተሳሳተው አስተያየቴም አዝናለሁ የሚል ሀሳቡን ነው ያሰፈረው። እንግዲህ ማድዌኬን በተመለከተ የሚሰጡ እንዲህ ያሉ የማሞጋሸት ሀሳቦች፣ የማድነቅ አስተያየቶች ይቀጥላሉ። በዚህ የ3-2 የተሸነፍንበት ጨዋታ ላይ ማክስ ዶማን እና ኖኒ ማዱዌኬ የአርሰናል ምርጥ attacker ኦች ነበሩ ዛሬ ብለው ሀሳብ የሰጡ ሰዎች አሉ እና ይሄ እንዴት ሊሆን እንደቻለ ሊገባኝ አልቻለም። ስለ ኖኒ ማዱዌኬ ተሳስቼ ነበር ይላል። ሌላኛው ደጋፊ ደግሞ እንደዚሁ በኖኒ ማዱዌኬ እንቅስቃሴ በእጅጉ መደነቁን ያስቀምጣል። ማዱዌኬ የአርሰናል የግራ መስመር ቦታ ከአሁን በኋላ ያንተ ነው፣ ከሰነፍክ ከደከምክና ካቃተህ ብቻ ሌሎች ይወስዱብሃል እያለ ይቀጥላል። አንተ የምታጣው እንጂ ከጋብርኤል ማርቲኔሊ የሚነጠቅ መሆን የለበትም ብሏል። አንተ ይህንን ቦታ ንገስበት፣ አርሰናልንም ይበልጥ አገልግልበት የሚል ሀሳብን ነው የሚሰጠው። እንግዲህ ኖኒ ማዱዌኬ ብቻ ሳይሆን በትላንትናው ጨዋታ አሁንም አርቴታ ምናልባት ከዚህ በፊት ስንነግራችሁ የነበረውን ውሳኔውን በድጋሚ ሊያጤነው ይገባል የሚል አስተያየትን ለመስጠት የሚያስደፍር የማክስ ዶማን እንቅስቃሴ ደግሞ አለ። ማክስ ዶማን ትላንትናም የአርሰናል ደጋፊዎችን፣ የእግር ኳስ ተንታኞችን በሚገባ impress ያደረገበትን እንቅስቃሴ አሳይቷል። ይሄ ልጅ ገና 15 ዓመቱ ነው። ስለዚህ በዋናው ቡድን ውስጥ በእንግሊዝ ፕሪሚየር ሊግ physicality በሚበዛበት የውድድር አይነት ይህንን ልጅ አምጥቶ መጣድ አርቴታ አያምንበትም ተብሏል። ልጁን ለመጠበቅ፣ ልጁን responsibly ወይም ኃላፊነት በተሞላው መንገድ በአግባቡ ለመጠቀም ሲባል መረጋጋቱን እመርጣለሁ፣ ወደ መረጋጋቱ አዘነብላለሁ ብሏል። ስለ እሱ ብቻ ሳይሆን ማርሊ ሳልመን የሚባለውም ተጫዋች እንደዚሁ አዲሱ ዊሊያም ሳሊባ ተብሎ እየተገለጸ ያለ ሌላ በጣም ታዳጊ የሆነ ግን በጣም ጎበዝ የሆነ የአርሰናል ተጫዋች ነው። እንደነዚህ ያሉ ተጫዋቾችም በዋናው ቡድን ውስጥ በአዲሱ የውድድር ዓመት ጊዜ ይሰጣቸዋል ተብሎ አይታመንም አርቴታ። ነገር ግን እስከ ትላንትና የወዳጅነት ጨዋታ ድረስ እየተጠቀመባቸው ነው። እነሱም ማስገረማቸውን ቀጥለዋል። ከጨዋታው እና ሌሎች ተያያዥ ጉዳዮች ጋር በተያያዘ ወደ ኋላ ላይ የምናነሳቸው ተጨማሪ መረጃዎች ይኖራሉ። ማንቸስተር ዩናይትድ ስራ ላይ ነው። በጣም ብዙዎቻችሁ አሁንም የምትጠብቁት ዜና እንዳለ እናውቃለን። የቤንጃሚን ሼሽኮ ዝውውር ከመጠናቀቅ አንጻር ምን ደረጃ ላይ ደረሰ፣ ሰበር ዜናው አልተዘጋጀም ወይ የሚል የጉጉት ስሜታችሁ አለ። እዛ ላይ በጣም ጥሩ ስራ እየተሰራ ነው ያለው። ማንቸስተር ዩናይትድ ከዚህ በኋላ ቤንጃሚን ሼሽኮን የሚያጣበት ምክንያት ይኖራል ተብሎ አይጠበቅም። ይሄንን ከስካይ ስፖርትስም እንደዚሁም ከነ ዴቪድ ኦርንስቲንና ከነ ፋብሪዚዮ ሮማኖ መረጃ በትክክል መረዳት ይቻላል። እንደውም ፋብሪዚዮ ሮማኖ በቅርብ ሰዓታት ውስጥ ካወጣቸው መረጃዎች መካከል አንደኛው የቤንጃሚን ሼሽኮ ዝውውር እንደተጠናቀቀ ከማንቸስተር ዩናይትድ ስለ መውጣቱ አይቀሬነት የተገለጸበት ራስመስ ሆይሉንድ ነው። እንግዲህ ራስመስ ሆይሉንድን ወይ በውሰት ወይም ደግሞ በቀጥታ ዝውውር የቋሚ ዝውውር አካል አድርጎ ማንቸስተር ዩናይትድ የተወሰኑ ገንዘቦችን የመስራት እቅድ አለው ይላል ፋብሪዚዮ ሮማኖ። ስለዚህ የቤንጃሚን ሼሽኮን ዝውውር መጠናቀቅ ብቻ እየተጠባበቀ ነው የሚገኘው የራስመስ ሆይሉን ጉዳይ። አሁን ራስመስ ሆይሉንን ለአርቢ ላይፕሲች ለመስጠትና የዝውውሩ አካል ለማድረግ አይመስለኝም። ምናልባት የተወሰኑ ንግግሮች በንግግሮች ውስጥ ይህንን ሀሳብ ማካተት አካቶ መስማማት አንድ ነገር ሊሆን ይችላል። ካልሆነ ግን ራስመስ ሆይሉንን ራሱን በቻለ የዝውውር ሂደት ማንቸስተር ዩናይትድ ወደ አርቢ ላይፕሲችም ወይም ወደ ሌሎች የሚፈልጉት ክለቦች እንዲሄድ ማድረግ ነው እንጂ ቤንጃሚን ሼሽኮ ባለበት እሱንም ጆሹዋ ዚርኪዝን ይዞ ይቀጥላል ተብሎ አይጠበቅም። ምንም እንኳን የተጫዋቹ ፍላጎት በማንቸስተር ዩናይትድ ቆይቶ በፉክክር ራሱን ማሳየትና ለማንቸስተር ዩናይትድ ደጋፊዎች አቅሙን እንዲረዱት፣ አቅሙን እንዲያውቁት የማድረግ ፍላጎት ቢሆንም ማንቸስተር ዩናይትድ ግን በፕሪሚየር ሊግ፣ በካራባው ካፕና በኤፍኤ ካፕ ብቻ ስለሚወዳደር በጣም ሰፊ squad እንዲኖረው አሞሪምም አይፈልግም። የቤንጃሚን ሼሽኮ በዚህ ዋጋ ማንቸስተር ዩናይትድን እንዲቀላቀል ማድረግ የተቸገሩ የተባሉትን እንደነ ራስመስ ሆይሉንድ አይነት ተጫዋቾችን መቀነስ ማለት ነው የሚሆነው ተብሏል። ስለዚህ ፋብሪዚዮ ሮማኖ የቤንጃሚን ሼሽኮ ዝውውር ማንቸስተር ዩናይትድ ቤት ውስጥ አይቀርም፣ የእሱ ዝውውር እንደተጠናቀቀና ማን ዩናይትድ ሙሉ በሙሉ ይህንን ስራ ሲያጠናቀቅ ራስመስ ሆይሉንን የመሸኘት ስራ ወዲያው የሚከናወን ይሆናል። ይሄ መረጃ አለኝ የሚል አስተያየትን ሰጥቷል። እንግዲህ ራስመስ ሆይሉንን በመሸኘትም ይሁን bomb squad ብለው ከሚጠሯቸው ተጫዋቾች መካከል የተወሰኑትን በማሰናበት የሚገኝ ገንዘብን በመጠቀም ማንቸስተር ዩናይትድ የመሃል ክፍሉን የማጠናከር ትልቅ ስራ ይሰራል ነው። ለዚህም የተግባር እንቅስቃሴ ጀምሯል። ትላንትና ምሽት ላይ በፋብሪዚዮ ሮማኖ፣ በዴቪድ ኦርንስቴን እና በሌሎች ትልልቅ ሚዲያዎች በስፋት የተነገረው ነገር ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር ለማጠናቀቅ ጫፍ ደርሶ ግን ደግሞ አሁን ትኩረቱን ወደ ካርሎስ ባሌባ አዙሯል ነው። ይህንን ተጫዋች ማግኘት በሚቻልበት ጉዳይ የብራይተንን ሆቭ አልቢዮን ሰዎችን ማን ዩናይትድ ማነጋገር ጀምረዋል። በ intermediaries በኩል ነው፣ ማለት በሶስተኛ ወገን ነው መረጃውን ለመሰብሰብ። ልጁ ይሸጣል ወይ? ልጁን ለመሸጥ በብራይተን ሆቭ አልቢዮን በኩል ያለው ሀሳብ ምንድን ነው የሚመስለው? በብራይተን ሆቭ አልቢዮን እና በተጫዋቹ በካርሎስ ባሌባ መካከል ያለው ውል እንዴት ያለ ነው የሚለውን ነገሮችን የማጣራትና የብራይተን ሰዎችን አቋም የማወቅ ወይም አጠቃላይ በልጁ ዝውውር ዙሪያ መረጃዎችን የመሰብሰብ ስራ ማንቸስተር ዩናይትድ በተግባር ጀምሯል። ይሄ ለማንቸስተር ዩናይትድ የእውነት ለመናገር እጅግ በጣም ምርጥ ምርጥ ከሚባሉት መረጃዎች መካከል አንደኛው ነው። ምክንያቱም ማንቸስተር ዩናይትድ የፊት መስመሩን ለማጠናከር ማቲያስ ኩኛን፣ ብሪያን ኤምቤሞን እና አሁን ደግሞ ቤንጃሚን ሼሽኮን የራስ የማድረግ ስራን እየሰራ ደግሞም እየተሳካለት ነው ያለው። ሁለቱ ላይ ጨርሷል። ይሄኛውም እያለቀ ነው ያለው እና የማንቸስተር ዩናይትድ የወዳጅነት ጨዋታዎች በተደረጉ ቁጥር ከሚሰጡ የቅሬታ አስተያየቶች መካከል አንደኛው የመሀል ክፍሉ ለማጠናከር ትልቅ ውሳኔ መወሰን አለበት፣ ትልቅ ትኩረት ተደርጎ አንድ ተጫዋች ማካተት ይኖርባቸዋል ሲባል ነበር። ያኔም በተደጋጋሚ በቀድሞ የማንቸስተር ዩናይትድ ተጫዋቾች አፍ ላይ ይመላለስ የነበረው፣ ከቤንጃሚን ሼሽኮን በላይ ሲመረጥ የነበረው ካርሎስ ባሌባን ማስፈረም ማንቸስተር ዩናይትድን ከመቀየር ይበልጥ ከማጠናከር አንጻር ጠቃሚ የሚሆነው የዚህ ተጫዋች ዝውውር ነው ሲባል ነበር። 21 ዓመቱ ነው። በዜግነት ካሜሩናዊ፣ ለብራይተን ሆቭ አልቢዮን ሲፈርም የሞይሴስ ካይሴዶ ምትክ እንዲሆን ታስቦ ነው። ይህ ልጅ ብራይተን ሆቭ አልቢዮንን ከተቀላቀለበት ጊዜ አንስቶ በፕሪሚየር ሊጉ ከታዩ፣ በፕሪሚየር ሊጉ መሀል ሜዳ ላይ ከሚጫወቱ ተጫዋቾች መካከል በጉብዝናቸው ከሚመረጡ፣ በጉብዝናቸው ተለይተው ለአድናቆት ከሚነሱ ተጫዋቾች መካከል አንደኛው ካርሎስ ባሌባ ነው። ይሄ ልጅ እስከ 2028 ድረስ ከብራይተን ሆቭ አልቢዮን ጋር የሚያቆይ ኮንትራት አለው። ማንቸስተር ዩናይትድ ፍላጎቱን መግለጹ፣ ልጁን ለማስፈረም የተግባር እንቅስቃሴ መጀመሩ አሪፍ ሆኖ ነገር ግን የብራይተን ሆቭ አልቢዮን ሰዎች የዚህ ሰዓት ምርጫ ካርሎስ ባሌባን ቢያንስ ለአንድ ተጨማሪ የውድድር ዓመት ሊጠቀሙበት መፈለጋቸው ያመዝናል ነው። የሚያቻኩል የሚያጣድፍም ነገር የለባቸውም። ምክንያቱም እስከ 2028 ድረስ ኮንትራት አለው ብራይተን ሆቭ አልቢዮን። ከዛም በኋላ እንደገና ውሉን ቢያንስ ለአንድ ዓመት የማራዘም መብትና ነጻነት አለው። ይህንን መብትና ነጻነቱን ተጠቅሞ እስከ 2029 ድረስ ሊያቆየው ይችላል። እድሜው 21 ነው። ያን ጊዜ ተፈላጊነቱም የመዘዋወሪያ ዋጋውም ከፍ ሊል ይችላል ነው። ይህንን ተጫዋች ለማስፈረም ብራይተን ሆቭ አልቢዮን በወቅቱ የከፈለው 26 ሚሊዮን ፓውንድ ያነሰ የዝውውር ገንዘብ።
ነው። አሁን ከፍ ያለ ወጪን የሚጠይቅ ተጫዋች ወደ መሆን አድጓል። ይህንን ተጫዋች ለአንድ ተጨማሪ ዓመት የማቆየት ፍላጎቱ የሚያመዝን ከሆነ ለማንቸስተር ዩናይትድ ይፈትነዋል። ልጁን የማግኘት እድሉን ያጠብበታል። ግን የማንቸስተር ዩናይትድ ሰዎች ከብራይተን ኤንድ ሆቭ አልቢዮን ሰዎች ጋር በሚደረግ ድርድር እነሱን የማሳመን፣ የልጁን የዝውውር ፍላጎት ከፍ የማድረግ እና ማንቸስተር ዩናይትድ የሀሳቡን የመፈጸም አቅሙ ጥሩ እንደሆነ ደግሞ ይተማመናሉ። አሁን መረጃ እየተሰበሰበ ነው። ካርሎስ ባሌባን የማንቸስተር ዩናይትድ የማድረግ ከፍተኛ ጥረት እየተደረገ ይገኛል። የእግር ኳስ ባለሙያዎች በዚህ ጉዳይ ላይ የሚያነሱት ሌላኛው መረጃ ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር የሚያጠናቀቅ ከሆነ ይህንን ዝውውር አዲስ ተጫዋች አድርጎ የማንቸስተር ዩናይትድ አድርጎ የመቀላቀል ስራ ሊሰራ የሚችለው ከማንቸስተር ዩናይትድ የሚሸኙ፣ ሲሸኙም ለማንቸስተር ዩናይትድ የተወሰነ ገንዘብ የሚሰጡ ተጫዋቾች መኖር አለባቸው። እንደነ አሌሃንድሮ ጋርናቾ ወይም እንደነ ራስመስ ሆይሉንድ ወይም ጄደን ሳንቾ፣ አንቶኒ፣ ታይለር ማሌሲ አይነት ተጫዋቾች ከቡድኑ ወጥተው ማንቸስተር ዩናይትድ የተወሰነ ገንዘብ ካልሰራ በስተቀረ የሼሽኮንም ሳይሸጥ፣ የብሪያን ኤምቤሞንም የማቲያስ ኩኛንም ምንም ተጫዋች ሳይሸጥና በሽያጭ ገንዘብ ሳያገኝ ማንቸስተር ዩናይትድ እነዚህን ሶስት ተጫዋቾች አስፈርመዋል። አራተኛውን ተጫዋች ካርሎስ ባሌባን ይህንን የሽያጭ ተግባር ሳያከናውን መፈጸም ስለመቻሉ እርግጠኛ አይደለንም ነው። ለማንኛውም ማንቸስተር ዩናይትድ የማድረግ፣ የመፈጸም እናም በጉብዝና ዝውውሮችን የማጠናቀቅ አቅም ላይ ነው የሚገኘው። በነገራችን ላይ በማንቸስተር ዩናይትድ በኩል እንደነ ካሴሚሮ፣ ማኑኤል ኡጋርቴ፣ ቶቢ ኮሊየር አይነት ተጫዋቾች በሰውየው ወይም በሩበን አሞሪም formation ውስጥ እዚህ ቦታ ላይ እንዲጫወቱ፣ አገልግሎት እንዲሰጡ የሚጠበቁ ተጫዋቾች ናቸው። ነገር ግን ደግሞ ቶቢ ኮሊየር ምናልባት ማንቸስተር ዩናይትድን በውሰት እንዲለቅ ሊደረግ ይችላል፣ ለሌላ ክለብ ሊሰጥ ይችላል። በአሞሪም 3-4-3 formation ውስጥ ማንቸስተር ዩናይትድን እንደገና ታላቅ፣ እንደገና ገናና፣ እንደገና ጠንካራና ተፎካካሪ ለማድረግ ካርሎስ ባሌባ የግድ ያስፈልጋል። ይህንን ተጫዋች ለማግኘት ማንቸስተር ዩናይትድ ስራ እና እንቅስቃሴ መጀመሩ በበጣም ብዙ የእግር ኳስ ባለሙያዎች የተወደደ፣ አሁን ማንቸስተር ዩናይትድ ታላቅ የመሆን ጉዞውን የምር አድርጎታል። ይህንን ልጅ በእርግጠኝነት ማንቸስተር ዩናይትድ የሚያገኘው ከሆነ የማንቸስተር ዩናይትድ ቡድን ይለወጣል፣ ይቀየራል የሚል አስተያየት የባለሙያዎች ነው። ማንቸስተር ዩናይትድ እየሰራ ነው። ማንቸስተር ዩናይትድ ጉብዝናውን ለመመለስ እየጎበዘ ቀጥሏል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ ኋላ ላይ እንገናኛለን። አዳዲስ መረጃዎችን ወደ እናንተ እናደርሳለን። በያላችሁበት ሰላም ሁኑልን። ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁን አትርሱ እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.